አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሱፍቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁን ያብዛልኝ። እኔ ሰላም ነኝ አልሐምዱሊላህ። ዛሬ የምገኘው ገራዶ ከተማ ላይ ነው። ገራዶ ባለፈ ጀመርኩት ያልኳችሁን ቤት ልጨራርስ እዛ እንደሄድኩኝ እንግዲህ ደግሞ የወንድሟን ቤት ይልንና እስኪ እንዴት ነው የሚሰራው ሙሉ finishing አበጃጅልኝ ብለውኝ እዛ አካባቢ ነው፣ ወርጣ የሚባል ሰፈር ቀበሌው ጋር እዛ ነው የምገኘው። የዛሬ ቪዲዮዋችን የሚሆነው እንኳን ጭቃ ቤት ለምትሰሩ እህት ወንድሞች በጣም አስተማሪና በጣም ሀሪፍ የሆነ ስራ ስላየሁኝ እጅግ እዚህ አካባቢ ላይ ደግሞ ካየኋቸው ቤቶች በጣም ለየት ያለ አሰራር የተሰራ በጣም ቆንጆ የሆነ ጭቃ ቤት ሆኖ በጣም ጥድት ያለ ስራ የተሰራ ስራ ነውና ለሁላችሁም ትምህርት ይሆናል ብዬ ስላሰብኩ ነው ይህንን ቪዲዮ ይዤላችሁ የቀረብኩት። እንደምታዩት ገና አሁን ውጭ አልተገራረፈም፣ እንደዚህ ተጠቅጥቆ ነው የተቀመጠው። የምታዩ ምርጊቱ ቀጥ ያለ ነው። በቃ እንደዚህ እንደምታዩት አሁን ፊት ለፊቱ ሙሊቱን level አድርገው ነው የሰሩት። ያው እንደምታዩት በጣም ነው የሚያምረው። አሰራሩም L shape ነው። ዘጠና ስንት ቆርቆሮ ነው? 92 ቆርቆሮ ነው። 92 ቆርቆሮ ቤት እንግዲህ እንደዚህ አድርገው ሰርተውታል። ከዚህ ጋር ከበሮ ቤቱ እንደምታዩት ትንሽ ዝናብ መታ አድርጎታል፣ ጭዱ እንትን ብሎታል። አሁን ግርፍ ሊደረግ ነው። ሙሉ እቃ ተዘገጃጅቷል እና እዚህ ላይ እንግዲህ ሊያስተምራችሁ የሚችለው ምንድን ነው፣ ቤት አሰራር ማለት በቃ እንደዚህ አይነት አሰራር እንድትሰሩ ሁላችሁም ቤት ለምትሰሩ እህት ወንድሞች እንድትጠቀሙበት ነው የዛሬውን ቪዲዮ ለትምህርት እንደሆናችሁ ነው ይዤላችሁ የምቀርበው። እንደምታዩት ይሄ ገና ገረገንቲ ገብቷል። አርማታ ሊደረግ ነው። ይሄንን አርማታ ተደርጎ ሰሞኑን አርማታ ይደረጋል። አርማታ ካረግን በኋላ ወደ ጅብሰም ነው የምንገባው። ጅብሰሙን ከውስጥ ከውጭ ግርፉን እየሰራን ከውስጥ ጅብሰሙን ነው የምናጣድፈው። ሁለት በአንድ ነው ማለት ነው የምንሰራው። እንግዲህ ቤት ስትሰሩ አብዛኞቻችሁ ግርፍ እየተገረፈ ጅብሰም አይሰራም ይሰራል ወይ ምናምን የምትሉኝም አላችሁ። ብር ካላችሁና አቅም ካላችሁ ማንኛውንም ስራ እየሰራችሁ ቶሎ በአስቸኳይ ቤታችሁን አጠናቃችሁ መጨረስ ትችላላችሁ ማለት ነው። አሁን ይሄ የምታዩት የበረንዳ ቋሚ ምናምን እንደዚህ አሁን አስለክተነዋል። በር ሊሰራ ነው። በሩም ሊሰራ ነው። አሁን ይሄ ቋሚው የበረንዳ ብረት ቋሚ እንደዚህ በርና መስኮቱም እሱንም ሊሰራ ነው። ሙሉ በአጠቃላይ ልንጨርሰው ነው ማለት ነው። በአንዴ ገብተን ሁሉንም ስራ ልናጠናቅቅለት ነው እየገባ ነው ማለት ነው። እንግዲህ አሁን ከዚህ ቤት መማር ያለባችሁ ምንድን ነው? አሁን እንደምታዩት መቃን አመታት ተመልከቱ። እንደዚህ በር ላይ ያለ የመቃን አመታት ቀጥ ያለ በቃ አመታት በቃ እንደዚህ ሲያምር በቃ ደስ ሲል ተመልከቱ። እንግዲህ እንደዚህ የመቃኑን አመታት እንግዲህ ተመልከቱ። 20 ሳንቲም ነው። በ20 ሳንቲም መቃን ነው የመታው። ስፋቱ 20 ሳንቲም ነው። Thickness ኡ ደግሞ 5 ሳንቲም አካባቢ ነው። የዚህ thickness እንግዲህ የምታዩት ይሄ thickness ኡ በጣም ወፍራሙ ነው። አውስትራሊያ ጣውላ ብታደርጉ ብዙዎቻችሁን በጣም አሪፍ ነው። አውስትራሊያ በእኛ አካባቢ አሁን አውስትራሊያ የተለመደው፣ እዚህ አካባቢ ደግሞ ጥዱን እየሰነጠቁ ነው የሚሰሩት። ይሄ የጥድ መቃን ነው እንደምታዩት። እንግዲህ ይሄ የጥድ መቃን እንዴት እንዳማረ ይሄ እንግዲህ አሁን ተመልከቱ። የውጭ በር ላይ ነው አሁን ይሄ የውጭ በር ሙሉ ለሙሉ መስኮት አለ እዚህ ጋር እንደምታዩት ይሄ በጣም አሪፍ ነው። በተረፈ ምንድነው እዚህ ላይ የሱፌ መቃን ሳይመታ በር ብንገጥም ምን ይሆናል ያላችሁኝም አላችሁ። መቃን መደረግ አለበት ወይ ያላችሁኝም አላችሁ። መቃን ግዴታ በር ላይ መቃን መደረግ አለበት። በቃ የውጭ በር ስትገጥሙ መቃን ግዴታ መደረግ አለበት። እንደዚህ አይነት መቃን ትልቅ መቃን፣ እንደዚሁም ዝም ብሎ አይነት መቃን አይደለም። ይሄ ሻሸመኔ ምናምን ጣውላ አታድጉ። አውስትራሊያ ጣውላ 25 ሳንት ባለ 25ቱን ወይ ባለ 20ውን መቃን መምታት አለባችሁ በራችሁ ላይ ማለት ነው። ያንን ስታደርጉ ቀጥ ይላል። እንግዲህ አሁን ይሄ እንደምታዩት ቀጥ ያለ ነው። ከልጥፉ እንደምታዩት ቀጥ ያለ ነው። ይሄ እንደዚህ ቀጥ ብሎ አሁን እዚህ ጋር መቃኑ ጋርና ይሄ መቃኑና ልጥፉ በጣም ሀሪፍ ነው የሆነው። 20 ሳንቲም ነው ብያቸዋለሁ። ከዚህም ደግሞ እናንተ ስትሰሩ ይሄ ደግሞ አሁን እንግዲህ እዚህ ላይ ምን ማድረግ አለባችሁ? የውጭ በር ላይ እንግዲህ በተለይ የውጭ በር ስንገጥም የውጭ በር ላይ መቃን መስራት አለብን ወይ ላላችሁ ማለት ነው። መቃንም ቢውስ መቃን ሳይሆን ጥድት ያለ መቃን ነው መሆን ያለበት እና ያወጣችሁትን ወጪ አውጥታችሁ እዚህ ላይ መቃን ብታሰሩ ነው የሚሻለው ማለት ነው። ሻሸመኔ ጣውላ አታርጉ፣ እንዲሁም ደግሞ ቃጭን ትንሽ ጣውላ አታርጉ፣ ወይም ደግሞ ዝም ብላችሁ በሩን ብቻ እዚሁ ላይ አትግጠሙ። በሩን ብቻ ዝም ብላችሁ ስትገጥሙ አንደኛ ቤቱ form አይኖረውም፣ ጠርዝ አይይዝም። ሁለተኛ ደግሞ በሩን አሰርታችሁ የበራችሁን እንትን ይሄ መቃኑ ስለሌለ ከዚህ አፈሩ ስለሚገባ ሲሚንቶም ስለሚገባ በሩን እንትን ይበላዋል፣ እርጅኖ ይበላዋል፣ በራችሁ ይወርቃል ማለት ነው። እነሱ እንግዲህ አንዳንድ ሙያተኞች ምን ይሏችኋል? በሩ ራሱ መቃን አለ ይሏችኋል። የበሩ ያ ጠፍጣፋ የሆነውን part ያንን መቃን አድርገው ነው የሚሰሩት። ያ መቃን አይደለም፣ የራሱ የብረቱ አሰራር ሁኔታ ነው። ልክ እንደ መቃን ቢሆን መቃኑ እዚህ ጋር ላይ መጥቶ የሚያርፍ ነው እንጂ ያ መቃን አይደለም። አብዛኛችሁ የበሩ ጠርዝ ራሱ መቃን ነው ብላችሁ የምታስቧለ። ያ ካልተሰራ ምኑ ላይ ሊሰራ ነው? ያ መቃን ከሆነ ይሄም መቃን እናደረግን አይደለም። እሺ መቃን አላደረግንም እና በሩ እንዴት ነው የሚሰራው ብላችሁ ስትጠይቋቸው ራሱ ምላሽ የሌላቸው ስበብ ወይም ምክንያት ነው የሚሰጧቸው ማለት ነው። ያንን እንደዛ እንዳይሆንባቸው ስለዚህ መቃን ማስመታት አለባችሁ። መቃን የውጭ በር ላይ ስታስመቱ 25 ሳንቲሙ ወይም 20 ሳንቲሙን አስመቱ። 25ቱ ቢሆን በጣም አሪፍ ነው። 20ው አሁን እዚህ ጋር ልጥፍ ላይ አብቅቷል። 25ቱ ቢሆን ደግሞ ግርፉ ሲገረፍ ሲለሰን ምን ሲል አብሮ ቀጥ ይላል ማለት ነው። እንደዚህ ወደዚህ አብሮ ይተርፋል ከልጥፉ እንደዚህ አብሮ ስለተረፈ ከዚያም በኋላ ልጥፉና ምርጊቱ ይሄ ግርፉ ሲገረፍ የራሱ thickness ስላለው 5 ሳንቲም ሆነ 3 ሳንቲም ግርፉ እንደሚሞላ ሙሊት አብሮ ስለሚሞላ አብሮ እዛው ጋር ቀጥ ይላል ማለት ነው። ያ ማለት ምንድን ነው? አሁን ይህንን ግርፍ ስንገርፍ ይሄ 20 ሳንቲም እዚህ ጋር ቀራረ ግርፉ ስንገርፍ ወደዚህ ወጣ ጠርዝ ለማውጣት አንቸገርም ማለት ነው። እንግዲህ ግንበኛ ምናልባት ጠርዙን እንኳን ለማውጣት ብንቸገር አንዳንዴ ጠርዝ ላይ ጥንቃቄና ትኩረት የማንሰጥ ስንሰራ የማንሰጣቸው ስራዎች አሉ። ቤትን ደግሞ ሊያሳምርልን የሚችለው ጠርዝ ነው። ጠርዙ ቀጥ ካላለ እስኳድራውን ካልጠበቀ ምንም አይነት አሰራር ብንሰራው አያምርልንም፣ ውበት አይሰጠውም ማለት ነው። እና እነዚህን ጠርዞች ምናልባት የማያወጧቸው ከሆነ መቃኑ ወጣ ያለ ከሆነ አብሮ መቃኑ ጋር ቀጥ ይላል ማለት ነው። ስለዚህ አሁን እንደዚህ ወደ ውስጥ ከገባ መቃኑ ይሄ ልስኑ ስንለስን ይሄንን ጠርዙን ቀጥ አድርጋችሁ አውጡኝ እንዳይለን ይረዳናል ማለት ነው። ያን አድርገን ስንሰራ እንግዲህ እንደዚህ አይነት አሰራር ለመስራት ብዙ አንዳንድ የምንሰራ ሙያተኞችም ሆነ ወይም የምናሰራቸው ሙያተኞች ጠርዙን ካልጠበቁልን ለዚህ ለዚህ ይረዳናል ማለት ነው። ሲቀጥልም ደግሞ ቤቱን ያሳምርልናል፣ ቤቱ ውበት ይሰጠዋል ማለት ነው። እና ምንድነው የውጭ በር ላይ መቃን ሳናደርግ መስራት አለብን ወይ ለምትሉ መቃን መስራት አለባችሁ ማለት ነው። በተረፈ እንግዲህ ወደ ውስጥ ስንገባ ይሄ የምታዩት ቤት አሁን ገና ነው ብያችኋለሁ። ልጥፍ ነው እንደዚህ እንደምታዩት ልጥፉ በጣም ነው የሚያምረው። ወላሂ ለአዚም እኔ እንደዚህ አይነት ቤት አላየሁም። በጣም ነው የሚያረከው። በቃ ልጥፉ ተመልከቱ፣ እንደዚህ ቀጥ ያለ ነው አለጣጠፍ። እንግዲህ ተመልከቱ። ቤታችሁን ለምታስመርጉ ሰው እንደዚህ አድርጋችሁ አስለጥፉ። እንግዲህ አሁን እዚህ ጅብሰም ላይ በዚሁ ላይ ጅብሰም ስንሰራው እንዴት እንደሚያምር ይሄን እንግዲህ አሁን ከልስን ጋር ስናወዳድረው ማለት ነው ልስን የተለሰነ ቤት ራሱ እንደዚህ ቀጥ ያለ አይደለም። እንደዚህ ቀጥ አሁን የሰራ ነው ቤት እዚሁ የሰራ ነው የእህቱ ቤት ራሱ እንደዚህ ቀጥ ያለ አይደለም። ልስን ተለሰነ ብሎ ልስን ለሰን ብለው አስተካከልን ብለው ራሱ እንደዚህ ቀጥ ያለ አልሆነልንም። በጣም ነው ብዙ ድካም የወሰደብን፣ በጣም የሚያደክም ነው። እና እንግዲህ ይሄ ጭቃ መራጊ ወላሂ በጣም ነው የማደንቀው። በጣም ጎበዝ ልጅ ነው የምር። ይሄንን ቪዲዮ ካየኸው ራሱ ቀጥልበት ስራህን፣ በእንደዚህ አይነት ስራ ነው የምለው። ሲቀጥል ሁላችሁም እንግዲህ እዚህ ላይ መማር ያለባችሁ ምንድነው ልስን ልጥፍ አስለጥፈን ጅብሰም ማድረግ እንችላለን ነው እያላችሁኝ ያላችሁ፣ በደንብ ትችላላችሁ። ልጥፉን እንደዚህ አስለጥፋችሁ ጅብሰም ቻክ ማድረግ ትችላላችሁ። ይህን ስታደርጉ ምንድነው ከወጭ ትድናላችሁ። ሁለተኛ ደግሞ ቤቱ የማይከብደውም። አሁን ይሄ የምታዩ ቤት አሁን ማገሩ ይታያል። እንደዚህ ቀጥ ማለቱ ማገርና ማገሩ ይታያል። አብዛኛው ሰው ይሄ ማገሩ ታየ፣ ተሰነጠቀ፣ እንደዚህ ስንጥቅ ነው ምናምን ብሎ ነው የሚያስበው የኛ ሰው። ይሄ አይደለም የሚጎዳው፣ ይህንን ሳይሆን ይሄ ችግር የለም፣ ቀጥ ያለ ስለሆነ ይጠፋል። ጅብሰም ሰጋቱራ ተደርጎ ስለሚሰራ ይጠፋል። ነገር ግን የሚያስቸግረው ምንድነው እኩል level አድርገው አለመምረግ፣ ከአንድ በኩል ጎባጣ ከአንድ በኩል ጎድጓድ አድርገው ምናምን ሲሰሩት እንደዛ ሲሆን ነው የሚያስጠላው እንጂ ሌላው አያስጠላም። ሲቀጥል ደግሞ እንግዲህ መቃን አገጣጠም ሁሉም በር እንደምታዩት ጽድት ያለ ስራ ወላሂ ተመልከቱ። ሲያምር ራሱ እንደዚህ ሆኖ ራሱ ገብቶ ቢኖሩበት በጣም ነው የሚያምረው። በቃ ሳይበጃጅ ራሱ ይሄ አርማታ ገና አልተደረገም እንደምታዩት ገና ገረገንቲ እንደገባ ነው፣ አልተደለደለም ሁሉ ነገር ምናምን። በቃ እንደዚህ ኩኖ ራሱ የቤቱ ቅለትና ውበት አልነግራችሁም። እንደዚህ አሁን ወደዚህ ጋር የሚያስገባን በር አለ ወደዚህ ክሽን ይሆናል። ይሄ እንደምታዩ ክሽኑ ራሱ ቀጥ ያለ እንደዚህ ልጥፉ ያ ረቢ ወላሂ እንዴት እንደሚያምር ይሄ ልጥፍ በቃ እንዴት ምቹ እንደሆነ አልነግራቸውም። ይሄ አይነት ስራ እንግዲህ አሁን ለጅብሰም ስራ እንዴት እንደሚመች አሁን ይሄን እንግዲህ የላይኛው የእህቱ ቤት የጨረሰው ልስን ተለሰነ ተብሎ የጨረሰው ወጪና ይሄንን አሁን እኩል ነው የሚወስደው። ምንም አያለያየው። የሚገርማቸው እኩል ማለት ነው። ጅብሰሙንም እንደዛው ነው የሚወስደው፣ ሰጋቱራም እንደዛው ነው የሚወስደው። ያለ ማቴሪያሎች እኩል ነው የሚወስደው። እንግዲህ እሷ ጋር ምንድነው ያለያየው? እሷ በልስን በምናምን እያለች የጭቃ የጭርመ ጭድ የሙያተኛ ምናምን ደክማለች። ይሄንኛው እንግዲህ አልደከመም። በዚሁ ላይ ጅብሰም ሊደረግ ነው ያለው ልዩነት ተመልከቱ፣ እንዴት ምን ያክል ልዩነት እንዳለው ማለት ነው። እንግዲህ እንደምታዩት መቃኑን እንደምታዩት ይኸውና በጣም በስነ ስርዓት ነው የሰሩት። በጣም ዘመናዊ አድርገው ነው የሰሩት። ሁላችሁም ልትጠቀሙት የሚገባ አሰራር ነው ማሳያችሁ አሁን ሁላችሁም ማለት ነው። እንግዲህ አሁን ይሄ አንዳንዴ አይታችሁ ከሆነ ህንፃ ላይ ሲሰራ አልሙኒየም የሚሰራ ቤት ላይ ሙሉ ጠርዙ አልቆ ምናምን ቻክ ተደርጎ በቃ እንዳለ ካለቀ በኋላ አልሙኒየሙ ሲገጠም ብቻ እንደዛ እንደሚሆነው ልክ እንደዛ ነው። ይሄንን ቤት ስታዩት ተመልከቱ። እንደዚህ ሁሉ ነገር ጨራርሰውታል። በቃ አሁን ግርፍ ነው የሚሆነው። አሁን ይሄንን በር ሳንገጥም ራሱ ይሄ በር እንደዚህ ኩኖ ቁሟል አይደል? እንደዚህ አድርጎ ሰርቶታል። ይሄንን በር እንግዲህ ሳንገጥም ግርፍ መግረፍ እንችላለን። ከውስጥ ያለውን ጅብሰም ሙሉ ለሙሉ ማጠናቀቅ እንችላለን። ይሄን አርማታውን አድርገን ምናምን ሁሉ ነገር ማጠናቀቅ እንችላለን። መጨረሻ ላይ ምንድነው የምናደርገው? በሩን ሰርተን አንጥተን ብቻ መግጠም ነው። ምክንያቱም ይሄ በቃ አስኳድራ የጠበቀ ነው በሩ። ይኸው እዚህ ጋር ትንሽ ዘበጥ ብሏል እንጂ ይሄ ፍሬንቹ በር ይሄ ትንሽ ወደታች እንትኑ ይሄ አውስትራሊያ ጣውላ ስላልሆነ ይለመጣ። አውስትራሊያ ቢሆን ግን በጣም ጠንካራ ስለሆነ ምንም አይሆንም። እንደዛ አድርጋችሁ መቱት እንትን አይልም። በተቀረ ይሄ ጠርዙ ቀጥ ያለ ነው። በቃ እንደምታዩት የውስጡን በር ቀጥ ያለ ነው አቋቋሙ። በጣም ምንም እንትን የማይል በቃ ወደዚህ ወደዚህ መዛመም እንትን እንኳን የለውም። አቀማመጡ እንደምታዩት ይህ እንደዚሁ ነው። እና እንግዲህ ይህንን ምንድነው የምናደርገው? ሙሉ ለሙሉ ስራችንን ጨርሰን እንኳን ሙሉ ያለውን ስራ finishing ኡንም ጨርሰን ከውጭ ያለውንም ግርፉን ገርፈን ሙሉ ካበቃን በኋላ መጨረሻ ላይ በሩን አሰርተን አንተን ብንገጥመው በጣም ሀሪፍ ይሆንልናል ማለት ነው። ምንም የሚጠይቀን ስራ አስተካክሉኝ የሚል ስራ የለውም ማለት ነው። ያ ማለት ምንድነው እንግዲህ በቃ ስራችንን ከወዲሁ እያቀለል ከሄድን ወጪው ይቀልልናል። ሲቀጥል ደግሞ ቤታችንም ያምርልናል ማለት ነው። ባሰብነው አይነት አሰራር ይሰራልናል ማለት ነው። እንግዲህ ሌሎች ቤት አምረው ህንፃ የሚመስሉ ቤቶች ምናምን አሉ ብዙ ቤቶች እንደነዛ እኩል በቀላል ወጪ እንደነዛ ሆነ አድርገን መኖር እንችላለን ማለት ነው። እንግዲህ ይሄ 92 ቆርቆሮ ስንት ክፍል ሆኗል የሚለውን ደግሞ ላሳያችሁና ቪዲዮውን እጨርሳለሁኝ። እርግጠኛ ነኝ እንደምትማሩበት ተስፋ አድርጋለሁ። ይሄንን ቤት እንደምትወዱትም ተስፋ አድርጋለሁ። ልስን እያስለሰናችሁ ይሄንን ተለስኖልኛ ምናምን እያላችሁ ወጪ ላይ የምትዳረጉ ደግሞ እንደዚህ እያደረጋችሁ ልጥፋችሁን እያስለጠፋችሁ በስነ ስርዓት ቀጥ አድርጋችሁ አስለጥፋችሁ ይሄንን ቪዲዮ እያያችሁ ወይም ደግሞ ከዚህ ቪዲዮ ትምህርት ወስዳችሁ እንደዚህ አድርጉልኝ እያላችሁ እያሰራችሁ የልስን ወጭ የጭድ እንዲሁም ደግሞ የጭቃ እንዲሁም የሙያተኛ ምናምን ማስቀረት ትችላላችሁ ማለት ነው። የተቀረውን ስራ በ finishing ስራ ማሳመር ትችላላችሁ። Finishing ስራ ጅፕሰም እንግዲህ በጣም ብዙ የወረዱ ቤቶችን እንዲሁም ደግሞ ብዙ የተጠናገሉ ቤቶችን ማስተካከል የሚችል ስራ ነው። ያንንም እንደዛ ሆኖ ጅፕሰሙ ብዙ እንዳይበላችሁ፣ material እንዳይወስድ፣ የሙያተኛም እንዳይጨምርባችሁ ይረዳችኋል። ከወዲሁ በስነ ስርዓት ከተለጠፈ ከተመረገ ማለት ነው። እንደዛ እንዲሆንላችሁ ማድረግ ትችላላችሁ። እንግዲህ ውስጥ ለውስጥ መገባቢያ ያሉ በሮችንም እንደዚህ መቃን በስነ ስርዓት አድርጋችሁ መምታት አለባችሁ። ካልመታችሁ ደግሞ ከአሁን በፊት የለቀኩላችሁ ቪዲዮ አለ። ይሄ መቃን ወጪ የሚከብዳችሁ ከሆነ አሁን በጅፕሰም መሰራት ይችላል። ጅፕሰም አሁን ላይ ኛውንም ቤት እየሰራሁት ነው። ኢንሻአላህ ነገ እለቅላችኋለሁኝ የእህቱን ቤት ማለት ነው። የዚህ አሁን የምሰራላት ገራዶ ላይ የምሰራላት የወንድሟ ቤት ነው። ያንኛውን እየሰራሁት በጅፕሰም ይሄን መቃኑን እያጠፋሁት አሳያችኋለሁ። መቃኑ በጣም የሚያስጠላ ነበር። 15 ሴንቲ ነው፣ በጣም ስሱ ከፈፍ በሉት በቃ ከፈፍ ራሱ ይወፍራል። ከዛ በዛ ነበር የተመታው። ያንን ቢስማር እየመታው ምናምን አድርጌ በጅፕሰም ቀጥ አድርጌ የሰራሁት ነው። ይህንን መቃን ካልመታችሁ ከተዋችሁት ዝም ብሎ ያለ መቃን ታውቱና በ finishing ስራ በጅፕሰም ሙሉ ቁጭ አድርጎ መስራት ይቻላል። እንደዚህ መቃን ከመታችሁ ደግሞ በቃ ጥድት ያለ መቃን መመታት አለበት። እንደዚህ አሪፍ የሆነ መቃን በስነ ስርዓት አድርጋችሁ ማስመታት አለባችሁ ማለት ነው። እንደዛ ስታደርጉ ለቀጣይ ላይ ታምቡራታ በር ስታሰሩ እንግዲህ ታምቡራታ በር አንድ በር 10 ምናምን 20 ምናምን ሺህ ብር ተሰርቶ እንደገና ይሄ በመቃኑ አይመቸው በሩ ይጣመማን ምናምን እንደዚህ አይነት ነገር ላይ ኪሳራ ላይ አትወድቁም። ከትንሽ ጊዜ በኋላ አልከፈትም አልዘጋም የሚላችሁ እንደዛ ስለሚሆነው ጭቃ ቤት ላይ በተለይ ብዙ ጊዜ ውስጥ ለውስጥ ያሉ በሮች ከትንሽ ጊዜ በኋላ ተገጥመው ታምቡራታ በር 20 ምናምን ሺህ ብር አሰርታችሁ አልከፈትም አልዘጋም የሚልበት ሁኔታ አለ። ያ የሚሆነው ይህንን በስነ ስርዓት መጀመሪያ አለመሰራቱ ምናምን የዛ የዛ ጭምር ስለሆነ እንደዛ እንዳይሆንባችሁ ይረዳችኋል ማለት ነው። እንደዚህ መቃን አድርጋችሁ ስትመቱ መቃን ካልመታችሁ ደግሞ ልክ አሁን ይቺ ወደ ሻወር ቤት የምታስገባው በር ናት። ገና መቃን አልተመታችም። ከላይ እንደምታዩት እንደዚህ አድርጋችሁ መታው ነው። ከዛም በኋላ በጅብሰም ልክ እንዴት እንደሚሰራ እሱንም ነገ ኢንሻአላህ በማብራሪያ እምሰራላችሁ ይሆናል። ስራዎችን አይታችኋቸዋል። የበሩ ምናምን ጠርዞች እንዴት በጅብሰም ሰርተው እንደሚያምሩ እንዴት እንደሚሰራ ደግሞ ሙሉ ማብራሪያ የምሰራላችሁ ይሆናል። ያንን የምሰራላችሁ እንግዲህ ሌላ ጅብሰም ሰራተኛ ብታሰሩ ወይም ደግሞ ሌላ finishing የሚሰራ ሰው ብታሰሩ እንደዚህ እያደረግክ ስራልን ለማለት ይመቻችኋል ማለት ነው። እንደዛ ለማድረግ ስለሚመቻችሁ ያንን ማብራሪያውን እንዴት እንደሚሰራ ሙሉ ማብራሪያውን ነገ እየሰራው እማሳያችሁ ይሆናል ማለት ነው። ይቺ ኮሪደሯ ናት።
እቺ እንግዲህ ኮልደር እንደምታዩት ወደ ውጭ ያስወጣል። ወደዛ ወደ ሰርቪስ አለ ከጀርባ ወደ ሰርቪስ ያስወጣናል። ከዛ ወደዚህ ወደ ውጭ ያስወጣል። እንደዚህ ሙሉ ማለት ነው። ቤቱ L shape ነው። L shape ሆኖ ኮሪደር አላት። እንግዲህ ከሳሎን እንደዚህ ወደዚህ እንሄዳለን። በዚህ ጋር ሄደን ወደዚህ ወደ ምኝታ ቤት እንሄዳለን። እቺ ምኝታ ቤቷ ናት። ከዛ ሲቀጥል እዚህ ጋር ኮልደር አለች ደግሞ የምታሰራጭ፣ ወደዚህኛው ኮልደር የምታስወጣ፣ ወደዚህ ወደ ሻወር ቤት የምታስገባ፣ ከዛ ወደ ሳሎንም የምታስወጣ ኮልደር አለች፣ ትንሽ ኮልደር። ይሄ ሻወር ሽንት ቤት ነው፣ የውስጥ ሻወር ሽንት ቤት። እዚህ ላይ እንግዲህ ብዙዎቻችሁ ማድረግ ያለበት እዚህ ቤት ላይ አሁን አስተያየት የምሰጠው ነገር ምንድን ነው? አሁን ይሄ ምኝታ ቤት ነውና በር ከፍታችሁ በዚህ ጋር ወደዚህ ከምትገቡ እዚህ ግድግዳ ላይ በር ቢበጅለት አሪፍ ነው። ታምቡራታ በር እዛ ጋር ቢበጅለት በዛው ይገባሉ ማለት ነው። ለሻወር ሽንት ቤት እዛው በዛው በመኝታ ቤት እንድትገቡ በዛ ይሆናል። ምክንያቱም በዚህ እንግዲህ ብዙ ሰው ሊተላለፍ ይችላል። ሌሊት ላይ ሽንት ለመሽናት እንዲሁም ደግሞ ሻወር ለመውሰድ ምናምን ብትፈልጉ እንደዚህ በዚህ ኮልደር ላይ ልጆች ሊያልፉ ይችላሉ፣ ወይም እንግዳ ሊኖር ይችላል። በዚህ ጋር ከምትመጡ በዛው ከፈት አድርጋችሁ ትገባላችሁ። ይሄ በሩ የራሱ በር እዚሁ ላይ ስለሚሆን በዛው ስለምትገቡ እንደዚህ አይነት አሰራር ለምትሰሩ በዛ ጋር መጀመሪያውኑ በር ማስወጣት አለባቸው። እዚህ ጋር ሻወር ቤት እንደሆን ማለት ነው። እዛው ሻወር ቤት ሻወር ሽንት ቤት የውስጥ ሻወር ሽንት ቤት ነው ይሄ። እንደዛ ስለሆነ በር እዛ ጋር ማውጣታቸውን አትርሱ። ከዛ ሲቀጥል ኮልደሩ እንደዚህ ያስወጣል ብያቸዋለሁ። ከዛ ወደዚህ ስንመጣ የልጆች ምኝታ ቤት ነው ይሄ። የልጆች ምኝታ ቤቷ እንደምታዩት በጣም የምታምር ክሽን ያለች class ናት። በጣም ነው የምታምረው። መስኮት አላት እዚህ ጋር፣ መስኮቷ ሰፋ ያለ ነው እንደምታዩት በጣም የሚያምረው። ቁመኑም ስፋቱም በጣም ቆንጆ ነው። ቀርሜ አናጢውም በቃ ስነ ስርዓት አድርጎ ነው የሰራው። ጎበዝ አናጢ ነው። ጭቃ መራጊውም እንደዛው። ኢንሻአላህ ከዚህ በኋላ ያለውን ደግሞ ግርፉንም ሊሾ አርማታውንም ሊሾውንም finishing ኡንም እብድ ያለ ስራ እንሰራዋለን። በጣም የተዋጣለት ስራ ይሆናል ማለት ነው።
በመቀጠል ሳሎን አለን መሀል ላይ ሳሎኑ ማለት ነው። በሳሎኑ ስንገባ በስተግራ በኩል ክሽን አለች፣ ሰፋ ያለ ክሽን ናት። በጣም የሚያምር አሰራር የሰራቸው እንደምታዩት 4 ሜትር በ2.80 እንደዛ አካባቢ ትሆናለች። እንደዚህ ሆኗል። 92 ቆርቆሮን ቤት እንግዲህ አራት class ቤት አድርገውታል። ከውስጥ ሻወር ሽንት ቤት ጋር ነው። እንዳያችሁ ሻወር ሽንት ቤቱ ሰፊ ነው፣ ረጅም ነው። ኮልደሩ የሚገርም ነው። ኮልደሩ በጣም ረጅም ነው። 92 ቆርቆሮን ቤት እንግዲህ በአራት class እንደዛ አድርጋችሁ መክፈል ትችላላችሁ። አምስት class ማድረግ ትችላላችሁ። አምስት class ማድረግ ከፈለጋችሁ class ኦችን ጠብጠብ ማድረግ እንዲሁም ደግሞ ኮልደሩ መተው ነው የሚጠበቅባችሁ እንጂ በእንደዚህ አይነት አሰራር መስራት ትችላላችሁ።
እና ይሄንን ይመስላል ቤቱ። እንግዲህ ይሄንን ቪዲዮ አይታችሁ ጭቃ ቤት ለምትሰሩ ተማሩበት ላለሁኝ። በተረፈ ይህንን ቻናል እባካችሁ subscribe፣ like፣ share እያደረጋችሁ አሳድጉልን። በተረፈ ይመቻችሁ። ከቪዲዮ መጨረሻ አብራችሁን ስለነበራችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።